አየር ኃይል ቀንዱን ያለው አንቶኖቭ 26 ባለቤቱ ሚስጥሩ ተደረሰበት። በምን መሳሪያስ ተመታ? ከእንግዲህ አይደለም የጠላት አውሮፕላን ይቅርና ፈቃድ የሌለው በራሪ አእዋፍ በኢትዮጵያ ሰማይ ላይ አይበርም። እበራለሁ ካለም ከሰማይ ወደ ምድር በእሳት እየተንቦገቦገ እንዲወርድ እናደርገዋለን። የአየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ናቸው ይህንን የተናገሩት። የኢትዮጵያ አየር ኃይል በቀን 24 ሰዓት በሳምንት ለ7 ቀናት በአራቱም አቅጣጫ የሀገሪቷን የአየር ክልል የሚያስጠብቅበት አቅም ገንብቷል። አየር ኃይሉ ባለፉት 3 ዓመታት የገነባው አቅም ከ10 ዓመታት በፊት ከነበረው በእጅጉ ይለያል። አሁን በ2 ዓመታት ውስጥ በትናንሽ የስለላ ድሮኖች ተነስቶ ዘመናዊ ጦርነት የሚመራበት ከፍተኛውን አቅም የጨበጠ ተቋም ነው። ሀገሪቷ ካለችበት ፈተና አንጻር አየር ክልሏ የተፈጠረ ሲሆን በልዩ ሁኔታ አባይ ግድብ ላይ ሶስት የሚደርሱ ዘመናዊ አየር መከላከያ ስርዓቶችን ተክሏል። የአየር ክልል ጥሶ የሚገባን ያልተፈቀደ አውሮፕላንም ሆነ ሊቃጣ የሚችል የረጅም ሚሳኤል ጥቃት መመለስ አሁናዊ አቅሙ ነው። ታዲያ ለወራት በተናጥል የተኩስ አቁም ረጭ ብሎ የቆየው የሰሜኑ ጦርነት እንደገና ከማገርሸቱ በሀገሪቷ ሰሜን ምዕራብ አቅጣጫ የመጣን ያልተፈቀደለት አውሮፕላን መትቶ መጣሉ መነገሩ ይታወሳል። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። በሳምንቱ ማክሰኞ ሌሊት በሱዳን በኩል ሊያቋርጥ የሞከረውና በአየር ኃይሉ የአየር መከላከያ ስርዓት ተመቶ እንዳይሆን የሆነው አውሮፕላን የጦር ዕቃ አመላላሹ አንቶኖቭ 26 እንደሆነ የመከላከያ ኢታማዦር ሹም የሆኑት ፊልድ ማርሻል ብርሃኑ መረጃ ሰጥተው ነበር። አውሮፕላኑ ከየት እንደተነሳ እናውቃለን። በሱዳን አየር አድርጎ ወደ ሀገራችን ለምን ጥሶ እንደገባ ግን ፖለቲከኞቹ የሚነጋገሩት ጉዳይ ይሆናል ብለውም ነበር። ሆኖም የጦር ዕቃ ይዞ ለህወሓት ሊያቀብል የመጣውን አውሮፕላን ባለቤትነት ከመናገር ተቆጥበው ነበር። ነገሩ አነጋጋሪ የሆነ ሲሆን አውሮፕላኑ የማን ነው፣ በምንስ መሳሪያ ተመታ የሚሉት ያልተፈቱ ቋጠሮዎች ሆነዋል። ታዲያ የሰሞነኛ ሰምታችኋል ጥንቅር በዚህ ጉዳይ ፍተሻ አድርጋለች። ባለቤቱን የሚጠቁም፣ የተመታበትን መሳሪያ የሚናገር፣ ስለ አውሮፕላኑና የጀርባ ታሪክ ሳይቀር መረጃ አስሰናል። መከላከያ ባወጣው መረጃ አውሮፕላኑ ከኢትዮጵያ ታሪካዊ ጠላት የተላከ ነው የሚል ቁንጽል መረጃ ነበር የተሰጠው። ብዙዎች ታዲያ ከግብፅ በላይ የታሪክ ጠላት ማን አለን ሲሉ ግብፅ ላይ ይደመድመዋል። የሰሞነኛ የመረጃ ፍተሻ ግን ያገኘው መልስ ሌላ ነው። ጥንቅራችን ቋጠሮውን የፈታበትን መረጃ ያድምጡት። በቅድሚያ ስለ አውሮፕላኑ መረጃ በመስጠት እንጀምር። እንደ ኢታማዦር ሹሙ መረጃ መሰረት አውሮፕላኑ አንቶኖቭ 26 ይሰኛል። የጦር መሳሪያና የጦር ኃይልም ለማጓጓዝ ከተሰሩት አንቶኖቮች መካከል ነው። አንቶኖቭ 26 ድርብ አገልግሎት የሚሰጥ ሲሆን ወታደራዊም ሲቪልም የሆነ አውሮፕላን ነው። ቀለል ያለ የቦምብ ጥቃት የጦር ዘመቻ ማድረግ የሚችል ሲሆን የጦር ኃላፊዎች፣ ባለሙያዎችና መጠኑ ብዙ ያልተጋነነ መሳሪያ ማጓጓዝ የሚችል ነው። አንቶኖቭ ኢትዮጵያን ጨምሮ ብዙ ሀገራት ያላቸው ሲሆን የአውሮፕላኑ ሞዴል 26 ግን ቆየት ያለ እንደማለቱ በጣት የሚቆጠሩ ሀገራት ብቻ ናቸው አሁን ላይ ይዘውት የሚገኙት። አንቶኖቭ የወታደራዊ tactical አውሮፕላን ሲሆን ከ1968 ጀምሮ ስራ ላይ የዋለ ነው። ዓለም ላይ የአንቶኖቭ 26 ከ550 በላይ አውሮፕላኖች ሲኖሩ የክንፎቹ ስፋት 29 ሜትር፣ አጠቃላይ ቁመቱ 23 ሜትር እንዲሁም 8 ሜትር ከፍታ ሲኖረው ባለ ሁለት ሞተር አውሮፕላን ነው። ቆየት ያለው የአንቶኖቭ ስሪት የሆነው አንቶኖቭ 26 በዓለም በታሪክ ገዝፎ ታይቶ የነበረው በቪየትናምና ካምቦዲያ ጦርነት ዘመን ላይ ነበር። የቪየትናም አየር ኃይል ያኔ በጦርነቱ በዋናነት የአየር ድብደባ ለማድረግ ተጠቅሞበታል። አውሮፕላኑ ሁለተኛ ደረጃ ቦምብ ጣይ የሚሰኝ ሲሆን እንደ አውሮፓ አቆጣጠር በ1995 በህንድ ፑሩሊያ ላይ መሳሪያ ሲያወርድ ታይቶ መነጋገሪያ ነበር። ታዲያ ከዛ መልስ ይሄ የጦር አውሮፕላን በታሪክ በጦርነት ተሳትፎ የታየበት ሌላኛው አጋጣሚ በአህጉራችን በጎረቤታችን ሱዳን ላይ ነበር። የሱዳን አየር ኃይል በሱዳን ሁለተኛው የእርስ በርስ ጦርነት ወቅት በዳርፉር አንቶኖቭ 26ን ተጠቅሞ አማጺው ላይ ቦምብ ሲያወርድ ነበር። አሁን ወደ ቋጠሮው እየተጠጋን ነው። ማን አሰማራው የሚለውን ለመለየት በአፍሪካ ውስጥ ይሄ አውሮፕላን በማን እጅ አለ የሚለውን መመለስ ግድ ይላል። አምስት ሀገሮች በአፍሪካ ይህን አውሮፕላን አሁንም እየተጠቀሙበት ይገኛሉ። አንጎላ 22 ሲኖራት፣ ዲሞክራቲክ ኮንጎ 3 አንቶኖቭ 26 አላት። በርከት አድርጋ የያዘችው ሱዳን ናት። ካርቱም 6 አንቶኖቭ።
አንቶኖቭ 26 አውሮፕላኖች የነበሩት ሲሆን አንደኛው በእርስ በእርስ ጦርነት ወቅት በጃንጃዊ ተመቶ ወድቋል። ሱዳን አሁን አምስቱን ይዛ የቀጠለች ሲሆን ከሰሞኑ በኢትዮጵያ አየር ኃይል አንዱ ተመቶ አየር ላይ ተኗል። መቼም ለጠላትነት ከሱዳን ይልቅ ታሪክን ካነሳን ግብጽ ናት ዋነኛዋ የኢትዮጵያ ጠላት። ነገር ግን በርከት ያሉ ግዙፍ የጦር ማጓጓዣዎች አንቶኖቮች ቢኖሯትም የዚህ ስሪት አንቶኖቭ 26 ግን በፍጹም በእጇ የለም። ስለዚህ ነገሩ ሲተነተን ሱዳን በብዛት አንቶኖቭ 26ን የያዘች ከሆነ አንጻር ሌሎች አውሮፕላኑን ጡረታ አውጥተው ሲያስቀምጡ ሱዳን የአየር ኃይሏ አካል አድርጋ በጦርነት ቦምብ የምትጥልበት አድርጋ ይዛ መቀጠሏ ሲታይ፣ ሱዳን ለህወሓት ካላት ትብብርና በአልፋሽቃና አባይ ግድቡ ጉዳይ ከኢትዮጵያ ጋር ተፋጣ ያለች መሆኑ ሲታሰብ ለህወሓት ጦር መሳሪያ ሊያደርስ የተነሳው አውሮፕላን ከሱዳን አየር ክልል የተነሳ መሆኑ ከግምት ሲገባ የነገሩ ፍጻሜ ሱዳንና ሱዳን ብቻ ትሆናለች። ይሄ ማለት ግን በአውሮፕላኑ ተጭኖ የነበረው መሳሪያ የሱዳን ነው ለማለት አያስደፍርም። ግብጽ በሱዳን አውሮፕላን ተጭኖ ለህወሓት እንዲደርስ ልታደርግ ትችላለች። የአውሮፕላኑ ታሪክና ልምድ የሚነግረን ግን ሱዳን መሆኗን ነው። ባሳለፍነው ሳምንት መጨረሻ ላይ ጠቅላይ ሚኒስትር አብይ አህመድ ወጣቶችን ሰብስበው በነበሩበት ወቅት ኢትዮጵያ ውስጥ የመከፋፈል ግጭት ሲጀመር መሳሪያ አቀባዩ ብዙ ነው ብለው የነበረ ሲሆን ከወራት በፊት ጀምሮ ለህወሓት በሽሬ በኩል የጦር እርዳታ የጫኑ አውሮፕላኖች በሌሊት ያርፉና ይነሱ እንደነበር እናውቃለን። እኛ የማናውቅ መስሏቸዋል፣ ስራቸውን ሲሰሩ ነበር ብለዋል። ታዲያ ወደ ሽሬ የወረዱት ለምን አልተመቱም ካላችሁ መልሱ ያኔ የጦር ዕቃ ሲያወርዱ የነበሩት በእርዳታ ድርጅት አርማ ነበር። እሱን መምታት መሳሪያው ገብቶ ከሚፈጥረው ጉዳት የበለጠ መንግስት የሚነሳበትን የዲፕሎማሲ ጫጫታ ያከብደው ነበር። እህል የያዘ የእርዳታ ድርጅት አውሮፕላን ተመታ ቢባል ታሪኩ ሌላ ይሆን ነበር። ታዲያ ህወሓት ሽሬ ላይ የሚወርድለትን መሳሪያ እያስጫነ ወደ መቀሌ አምጥቶ ለህዝብ ያሳይም ነበር። ምዕራቦች እንዲህ እየረዱን ነው እያለ ያነሳሳበት እንደነበር ከመቀሌ ተሰደው በአማራ ክልል የገቡ የፌዴራል ፖሊስ አባላት ጭምር መረጃ ሰጥተውበት ነበር። የእርዳታ ድርጅቱን መሳሪያ ማቀበል እየተዋወቅን አንተናነቅም በሚል መንግስት ያለፈው ቢሆንም አሁን ግን ለህወሓት ጦር በአየር የሰደደችው ሱዳን በመሆኗ ጦርነት ለመጫር ህወሓት ደቂቃዎችን እየጠበቀ ባለበት ሰዓት መደረጉም ያስቆጣው አየር ኃይሉ ፈጣን መልስ ሰጥቶበታል። ለመሳሪያ አቀባይነቱ አውሮፕላኑን የሰደደችው ሱዳን መሆኗን ካጸደቅን አንቶኖቭ 26 በምን ተመታ የሚለውን እንመልከት። አውሮፕላኑ በሚሳኤል ከሰማይ ላይ መውረዱን መከላከያ በደፈናው ተናግሯል። ሱዳን ድንበር ድረስ መሄድ የሚችል የኢትዮጵያ የሚሳኤል አቅም ታዲያ የቱ ነው የሚል ጥያቄ ያስነሳው ሶስት አቅሞች መልስ ሆነው ይመጣሉ። አባይ ግድብ አቅራቢያ የተተከሉት ስፓይደር እና S-400 እንዲሁም ፓንቲዘር ሚሳኤል። ኢትዮጵያ ከነዚህ ሶስቱ በየትኛው መታችው የሚለውን ለመመለስ አቅማቸውን ማየት ይገባል። ስፓይደር የመከላከያ ስርዓት አንድን የተመረጠ አካባቢ እንደ ድንኳን ተክሎ ከየትኛውም ጥቃት የሚከላከል የሚሳኤል ስርዓት ነው። የእስራኤሉ አይረን ዶም ከዚህ ስርዓት የሚመደብ ነው። ይሄ ግድቡ ላይ ተከላው በ2019 የተጠናቀቀውና አሁን በተጠንቀቅ ያለው ስፓይደር SR ሲሆን ግድቡንና አካባቢውን በአጭር ርቀት ድር በመሰለ ልኬት አጥሮ ወይንም ገድቦ የሚያስጠብቅ ነው። ስርዓቱ የአጭር ርቀት ሚሳኤል የታጠቀ ሲሆን በየትኛውም የአየር ንብረት የሚያገለግል የባትሪ ኃይል ያለው፣ በፍጥነት አጥቂን ለይቶ አጸፋ መተኮስ የሚችል ነው። ፓይተን 5 የተባሉ የሚሳኤል አይነቶች ሲኖሩት እሱን ማስተኮሻ፣ የቁጥጥር ስርዓት እንዲሁም ተንቀሳቃሽ ተሸካሚ ከባድ መኪና የስርዓቱ አካል ስሪቶች ናቸው። በአንድ ጊዜ ስድስት የሚሆኑ ፓይተን 5 ሚሳኤሎችን መተኮስ የሚችል ነው። ከዚህ የስፓይደር ድር ስርዓት ማምለጥ የሚቻለው የጦር አውሮፕላንም ሆነ ሌላ ረጅም ርቀት ተጓዥ ሚሳኤል የለም። ፓንትሲር አውሮፕላኖችን፣ የጦር ጀቶችን፣ ሄሊኮፕተሮችን፣ ከጦር ጀቶች ላይ የሚተኮሱ ቦምቦችን፣ ሚሳኤሎችንና ሰው አልባ አውሮፕላኖችን በፍጥነት ማውደም የሚችል የዘመኑ የአየር መቃወሚያ ሲስተም መሆኑ ይታወቃል። ይሁንና በጣም ውጤታማ የሚሆነው ሰው አልባ አውሮፕላኖችንና ምድር ለምድር ተምዘግዝገው የሚመጡ የጠላት መሳሪያዎችን ማውደም ላይ ነው። ሶሪያ ላይ መሳሪያው በተግባር ተፈትኗል። በሶሪያ እንደተጠመደም በአንድ ሌሊት ከአሜሪካ ጦር መርከብ 127 ቶማሃውክ ሚሳኤሎች ተተኩሰው 90 በመቶዎቹ አየር ላይ ማምከን ያስቻለ ስርዓት ነው። ይሄ የአየር መከላከያ ስርዓት 4 ኪሎ ላይና ደብረ ዘይት አየር ኃይል ግቢ ውስጥ በተጠንቀቅ ቆሞ እንደሚገኝ በምስሎች ታይተዋል። S 300 ወይም S 400።
ይህ ራሽያ ሰራሽ air defense system ጀት፣ ሚሳኤል፣ አነስተኛና ከፍተኛ aircraft፣ ሰው አልባ አውሮፕላን ወይም ድሮን አነፍንፎ ምንነትና ማንነቱን የሚለይ ነው። S 300 Advanced ስሪቱ ልክ እንደ S 400 እስከ 400 ኪሎ ሜትር ድረስ የሚመጣን የጠላት በራሪ ቴክኖሎጂ ያነፈንፋል። የ S 400 Advanced ስሪት ደግሞ range ኡ 600 ኪሎ ሜትር ይደርሳል። የሚሳኤሎቹ ፍጥነትም በሴኮንድ 4.8 ኪሎ ሜትር ጀምሮ እንደ version ኑ ሁኔታ እስከ 7 ኪሎ ሜትር በሰከንድ የሚወነጨፍ ነው። የሚተኩሳቸው ሚሳኤሎችም እስከ 400 ኪሎ ሜትር ይደርሳሉ። በአንድ ጊዜም እስከ 100 ኢላማዎችን detect አድርጎ እርምጃ መውሰድ ይችላል። ኢላማውን በትክክል የመምታት ብቃቱ ዓለም አቀፍ ተፈላጊ አድርጎታል። ከሳተላይት ጋርም የተሳሰረ በመሆኑ አንድ ሀገር በዚህ S 300 ወይም S 400 በሁሉም ቦታዎች ያዘጋጀቻቸውን የሚሳኤልና የጠላት መከላከያ መሳሪያ ሁሉንም በአንድ ማስተዳደር ያስችላል። በዚህም በጠላት የተላከ ጦር ጀት ወይም ሚሳኤል ሲመጣ ገና በሩቁ አነፍንፎ ምንነቱን ይለይና በምን አይነት መሳሪያ መምታት እንዳለበት፣ የት ቦታ ከተጠመደ መሳሪያ ቢተኮስ ለበለጠ advantage እንደሚያበቃ ይወስናል። ከአቅም ንጽጽሩ አንጻር ስፓይደር የአጭር ርቀት መከላከያ በመሆኑ ሁመራ ድረስ ተጉዞ አውሮፕላን መጣል የሚቻለው አይመስልም። ምክንያታዊው ምርጫ ፓንቲስርና S 300 ናቸው። ከሁለቱስ የትኛው ነው? እርስዎ የትኛው እንደሆነ ይገምታሉ? ሐሳቦን ይስጡ። መልስ በሌላ ጥንቅር ይዘን እንመለሳለን። እኛ እዚህ እናብቃ። ሀገራችንን ከጦርነት ግጭት አውጥቶ ሰላሙን ያውርድልን። እረፍት የሚነሷትን ሰላሟን፣ እንቅልፏን የሚነሳትን ያጥፋልን። ድል ለኢትዮጵያ መከላከያ ሰራዊት ይሁን። መሰናዶን ከወደዳችሁት like፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።